የኢድ አልአድሃ በዓል የፈተናና የመስዋዕትነት በዓል ነው። ነቢዩ ኢብራሂም በአላህ ትእዛዝ ልጃቸውን ለመስዋዕትነት ያዘጋጁበት፣ ጽናታቸው ተፈትኖ ያሸነፉበት በዓል ነው። ለዚህ ጽናታቸውም ከአላህ ዘንድ ምትክ በግ ያገኙበትም ነው። ከዚህ በዓል የምንማራቸው ብዙ ነገሮች አሉ። ማንኛውንም ፈተና በጽናት ካለፉት ዋጋው ከፈተናው በላይ መሆኑን እንማርበታለን። ልጅን ያህል ነገር እንዲሰዉ መጠየቅ ከባድ ፈተና ነው። ልጅን ለመስዋዕትነት ማዘጋጀት ደግሞ ከባድ ጽናትም ነው። ከባድ ፈተና ከባድ ቆራጥነትን ይፈልጋል። ከባድ ቆራጥነት ከባድ ውሳኔንም ይጠይቃል። ከባድ ውሳኔም ታላቅ ዋጋን ያስገኛል። ኢትዮጵያን ታላቅና የበለጸገች ሀገር ለማድረግ ስንነሳ ፈተናው ከባድ እንደሚሆን እናምን ነበር። ሳይፈቱ የተከማቹ ሀገራዊ ችግሮች አሉና በዘመናችን የተፈጠሩ አሁናዊ ችግሮችም አሉ። እነዚህ ሁለቱን በአንድ ጊዜ መጋፈጥ ይጠበቅብን ነበር። ተራራውን መጋፈጥ ሳይሆን ተራራውን ማንሳት ይጠበቅብን ነበር። ይህንን ፈተና ለመጋፈጥ ከባባድ ውሳኔዎችን መወሰን ይገባንም ነበር። እንደ ልጅ የምንወዳቸውን ሰዎች፣ ነገሮች፣ ቡድኖች፣ ወዳጆችና አካሄዶች ለመሰዋት መወሰን ነበረብን። መወሰን ብቻም ሳይሆን ማድረግም ነበረብን። ነቢዩ ኢብራሂም ልጃቸውን ኢስማኤልን ሳይሆን በምትኩ ከአላህ የተሰጣቸውን በግ ሰውተዋል። የእኛ ፈተና ከዚህም የባሰ ነበር። ሀገራችን ባከማቸቻቸው ዕዳዎችና ስብራቶች የተነሳ ያለብን አማራጭ የራሳችንን ነገር መሰዋት ብቻ ነበር። ሀገራችንን ለማዳን፣ የሕዝባችንን ዘላቂ ጥቅም ለማስከበርና ከዛሬው የተሻለ ነገር ለመፍጠር ስንል ብዙ ነገሮቻችንን ሰውተናል። ችግሮቻችን ቀስ ብለን እንድንሄድ አይፈቅዱልንም፣ በጥንቃቄ እንድንሮጥ እንጂ። የልማት ጥያቄዎቻችንን ለመመለስ እንደ ሕዝብ ሁላችንም የምንወዳቸውን ነገሮች ሰውተናል። ከምንወደው አካባቢ ወደ ሌላ ሄደናል። ትዝታዎቻችንንም ሰውተናል። የባንዳዎችን ጩኸት ችለናል። ሀገርን ለመለወጥ ስንል ቤቶቻችንና ሕንፃዎቻችንን እንዲፈርሱ ፈቅደናል። የመብራትና የውሃ መጥፋትን ታግሰናል። የመንገድ መዘጋትንና የአካባቢ መፈራረስን ተቀብለናል። ያለ መስዋዕትነት የሚያድግ ሕዝብ፣ ያለ መስዋዕትነት የሚበለጽግ ሀገር የለምና የኮሪደር ልማቱ በዚህ መልኩ በመስዋዕትነት ነው የተሳካው። ፍሬውም እጅግ ጣፋጭ መሆኑን አይተናል። ሰላማችንን ለማስፈን በዚሁ መንገድ ነው መቀጠል ያለብን። ነፍጥን መጣል፣ ከጫካ መውጣትና የራስን ዋሻ ትቶ ወደ መስኩ መውጣትም ይፈለጋል። የራስን ኢጎ መሰዋትንም ይጠይቃል። ምቾትንና ፍላጎትን መተውንም ይጠይቃል። ከመቀበል በላይ መስጠትን ይሻል። እንደ ኢብራሂም በጣም የምንሳሳለትን ነገር ለመሰዋት መቁረጥ ይፈለጋል። ሁላችን ለመስዋዕትነት ከተዘጋጀን የማይሳካ የሰላም መንገድ የለም። እንደ ልጅ ያሳደግናቸው ብዙ ልምዶች፣ ጠባዮች፣ አመለካከቶች፣ ርዕዮተ ዓለሞችና አካሄዶችም አሉን። እነርሱን ለሀገርና ለሕዝብ ጥቅም ስንል ለመሰዋት ዝግጁ ከሆንን ውጤቱ ከሰላምም በላይ ነው። ምክክር የሚሳካው የተሻለ ሀሳብና የላቀ እውቀት በማዋጣት ብቻ አይደለም። የተሻለ ሀሳብና የላቀ እውቀት ስላለን ብቻ የሰመረ ውጤትም አናገኝም። ሌላ ወሳኝ ነገር ይፈለጋል። እርሱም መስዋዕትነት ይባላል። የራስን ፍላጎት ለመሰዋት መቻልም አለብን። ለትልቅ ግብ ሲባል ይቅርብኝ ማለትም አለብን። ከኔ የተሻለ ሀሳብና ልምድ፣ እውቀትና ጥበብ ሊኖር ይችላል ብለን ማመንና መቀበልም አለብን። ለተሻለው ሀሳብ መዘጋጀትም አለብን። ልክ ልኩን ከመንገር፣ ነጥብ ከማስቆጠር፣ ጀግና ጀግና ከመጫወት የወጣ ትሁት ስብዕና መያዝም አለብን። ይሄ ሁሉ መስዋዕትነትን ይጠይቃል። እንደ ነቢዩ ኢብራሂም ያሳደግናቸውን ብቻ ሳይሆን አብረውን ያደጉትን ብዙ ጠባዮች ለመሰዋት መዘጋጀት ይጠበቅብናል። መስዋዕትነት የሚከፍሉ ዜጎች በብዙ ቁጥር ምክክር የላቀ ውጤት ያስገኛሉ። የኮሪደር ልማታችንን በየከተማችን እንዲስፋፋ፣ ሰላማችን የጸናና የማይፈርስ እንዲሆን፣ ሀገራዊ ምክክሩ ኢትዮጵያ ውስጥ ከጽንፍ እስከ ጽንፍ ተካሂዶ እንዲሳካ ያሳደግናቸውንና ያደጉብንን አንዳንድ ነገሮች መስዋዕት ለማድረግ እንዘጋጅ። ሀሳቦቻችን ትጥቅን ይፍቱ። ከመተኮሻ ወደ ማረሻም እንመለስ። ከጠመንጃም ወደ ማጭድ እንዛወር። ከዲሞትፈር ወደ ምክክር እንምጣ። ከብሔር ግጭት ወደ ሀሳብ ፍጭት እንሻገር። የምንወደውን የምንፈልገውንና ያሳደግነውን እንኳን ቢሆን ለሀገር ስንል ለመሰዋት እንዘጋጅ። መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሰኔ 8 ቀን 2016 ዓመተ ምህረት።